እኔ ወላሂ ቅርጽ እቆርጣለሁ ኢንሻአላህ።
ቀንድ።
ከዛ አኩርፍ እንደ አንዳችን ይላል ሬሳችን።
መላጣ ነው የማደርግሽ። የማን ፀጉር? እኔ ችግር የለውም። ወንድ ነው
ችግር የለም። ምንም ሸርት ለብሳለሁ።
Normal ም ብቆረጠው ችግር የለውም።
ችግር የለም።
ግን እሷ የለውም ፀጉር የሚቀባው አለ አይደል? የፀጉር ላይ እንትን የሚለው ያንን ነው ብታርጊው።
ተው፣ ወንድ ልጅ ከወንጀል ውስጥ መውጣት ያላችሁ።
ከሊዶ thank you, brother። ታየኛለሽ ታየኝ ለእኔ እኮ
እህትህ እንዳረልኝ ይላል። ማን ነው?
የትኛዋ ነች?
አንዱ እንዳረልኝ አንድ እርምጃ።
ዝም ብለህማ እንደ
እንዴ? አዎ። ምንድን ነው?
እና guys አልቆረጡ አይደል?
መጥቻ አላገኘሁሽም በልቤ ነግሰሻል እያለ ይኸው አህሜን አቀዋለልሽ፣ እንደ ባህር ዛፍ ተንቀዋለለ በቃ በፍቅርሽ። አሁን ደግሞ ይሄንን ኢብሮን ልታንቀዋለሊ ነው። እንደው ለእኛ እንኳ እንዳንቀረጥፈው እኛም እንኳ እኔም እንኳ እንዳበላበላ እንዳላደርገው እምቢ አልሽ እንዴ? ባላችን እኮ ነው፣ ባላችን ነው። እንደዚህ አንቺ የምትወስኙ አይደለም። ፀጉሩን እኔ ሲተኛ አብሬ ላጨዋለሁ ማለት ምን ማለት ነው? እኛ ሁላችንም ፓርላማ አይደለ? የፓርላማ ተሰብስቦ ህዝብ ተሰብስቦ ህዝብ መሀል ነው የሚወስ። እንዴ እንዴ እንዴ፣ ብቻሽን ልትበይ ብቻሽን በላሽ። ይሄው የቀረው ትንሽ ሙጥጣጩ ቢቀር እኛ ደግሞ እንሟጥ ብንል አንቺ እንደዚህ ብቻሽን ልብለው፣ እኔ ነኝ ፀጉሩን የምላጨው፣ እኔ ነኝ ሁሉን ነገር እኔ ነኝ የምወስነው አልሽ ፈኪዬ፣ ስነ ስርዓት ማለት ነው። ፀጉሩንማ እኛ ወስነን ስብሰባ አድርገን ወስነንበት ሚስቶቹ ማለት ነው። አላበዛሽም እንዴ? ይኸው እኔንም ህመም አረገችኝ። ይኸውንን ወገቤን ይሄንን ጀርባዬን ቁርጥምጥም ያደርገኛል። እንዲሁ እንዲሁ ተንፍሽ ተንፍሽ እንዲሁ ተንፍሽ ይለኛል። አጂብ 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 አጂብ። ቆይ ይቺ ልጅ እኔ የምላችሁ ይቺ ልጅ በቃ ሁሉን ነገር ለእኔ ብቻ ይሆን አላለችም። ይህን የመሰለ ሸበላ ብቻዋን ልትቀረጣጥፍ፣ ብቻዋን ቅርጥፍ ብልትነት አበባ እኮ መሰለች። እሱ ካገኘች በኋላ አበባ መሰለች። ምን አለ እንደው ጠረኑን እንኳን እኛን ይድረሰን ብላት ይሄው ስልክ እንኳን እንዳያነሳ አልፈቀደችለትም። በስንት ጉር ስልክ ቁጥርህን ስጠኝ፣ ስልክ ቁጥርህን ሀጃ አለብኝ ብዬ ለምኔ ለምኔ ይኸው ስልክ እንኳን እንዳያነሳ አደረገችው። እስኪ ተመልከቱ። ወይኔ ወይኔ ወይኔ! እፍ ብለው ጠፋ ባነደው ከሰለ። አሁን የት ይገኛል ኢብሮን የመሰለ? እረ ጎጃም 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 ወለላው እንኳን ጤፉ ቀርቶ ያበቅላል ሸጋው። እኔማ ልንገርህ፣ እኔማ ልንገርህ፣ ከውበትህ በላይ ከውበትህ በላይ ሁሉ የማረከኝ እንዲሁ ፈገግታህ እንዲሁ ፈገግታህ ብዬ ሳልጨርሰው ለካ ለካ ቆንጆ ነበርክ ከቁንጅና በላይ እልፍ ሳቆች ስቀህ። እናማ ልንገርህ፣ እናማ ልንገርህ፣ ቆንጆ እንዳልልህ ቆንጆ ተብለሃል፣ ውብም እንዳልልህ ውብም ተብለሃል። እንደው ዝም ብለህ ብቆም ይሻልሃል። እንደው ዝም ብለህ ብቆም ይሻልሃል ኢብሮ ማለት ነው። ምን አስበህ ነው መቆም አትፈልግም? እንደዚህ ፀጉሬን ደግሞ እኮ እንደዚህ ያለ ፀጉሬን ከነገራችሁኝ ብዙ ሰው ከጻፈ ፀጉሬን እቆረጣለሁ። እሷ ምን ብትለው ከተኛህ በኋላ እቆርጥሃለሁ ትኝት አልክበት። እስኪ ተመልከቱ፣ ፍረዱኝ። እስኪ ለምንድን ነው ፀጉሩን የምትቆርጠው እንዴ? እኔ ምኑን ልደባብስ ነው? ምንን ልበል ነው? ዋናው ውበቱ እኮ ፀጉሩ ነው። ቢያንስ ትንሽ ትንሽ ከታችኛው አሳድጎ ሁሉም እኩል እንዲሆን ማድረግ እንጂ ለምንድን ነው ፀጉሩ የሚቆረጠው እንዴ? እናንተ ግን ተመልካቾች ግን አላበዛችሁትም? እዛ እየሄዳችሁ ላይ ብላይ ፀጉርህን ተቆረጥ፣ ጥፍርህን አትብላ አላችሁ። ጥፍሩን መብላት ተው። እኔ ጥፍሩን በላ በላ ለመጥ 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 ሲያረጋት ደስ ይለኛል። ብታው ዝም ብዬ ስመለከተው እንዲሁም ስጥልና እንዲሁ ምስጥ ካልኩኝ እንደዚህ እዚሁ ይታያቸዋል። ይህ ዛፉ እዚህ ውስጥ የገባሁ እኔ እና እሱ እዚህ ውስጥ ሆነን በቃ ቡና እየጠጣን እየተሳሳቅን አስበዋለሁ እና ከዚያ በኋላ ምልስ ስላለው ለካ የለም ከጎኔ። እና አንድ ጊዜ ፀጉሬን ልቆረጥ፣ አንድ ጊዜ እንደዚህ አድርግ። አላበዛችሁትም እንዴ እናንተ ግን? እንዴ እንደ ልጁን ተውት እንጂ ኢብሮዬን ተውልኝ እናቴ። ደግሞ አንድ ነገር እንዳይሆን። ውበትህ ማራኪ ጸባይ ሸጋ ነው፣ ታድሏል የምለው አንተን ያገባ ነው። ውበትህ ይረታል፣ ቀልብን ነው የሚገዛው፣ ስላለህ የሚወራ ቢያንስ እንጂ አይበዛም። ጸባይህ ማራኪ ውበትህ ሸጋ ነው፣ ታድሏል የምለው አንተን ያገባ ነው አለ። ጨረቃ እንዳልልህ ጨረቃ እንዳልልህ ጨረቃ የምትወጣ ወቅቷን ጠብቃ ነው። ኮከብ እንዳልልህ ኮከብ የምትወጣ ወቅቷን ጠብቃ ነው። አንተ ግን ልዩ ነህ፣ አንተ ግን ልዩ ነህ፣ ሁሌም አትቀየር፣ ሁሌም አንድ አይነትህ። አንተ ማለት ለኔ፣ አንተ ማለት ለኔ ከጨረቃዋ እኩል እሰይምህና ከኮከቦቿ ልክ አስቀምጥህና በልቤ በልቤ የነገስ ከዚህ ሁላ የምትበልጥ እልፍ ጊዜ ኖረህ እልፍ ፍቅሮች ሰጥተህ በፈገግታህ ማርከህ በፈገግታህ ማርከህ በሁሉም የምትኖር የልቤ ንጉስ ነህ። ብቻ እንደነገርኩህ፣ ብቻ እንደነገርኩህ አደራ ብያለሁ፣ አደራ ብያለሁ። የፍቅራችን ነገር ማንም እንዳይገባ ጠላትን አርቀህ ናልኝ ናልኝ ከጎኔ ነው የሚባለው። ዝም ብዬ እኮ ነው የምገጥመው። ጠፋብኝ በየመሀሉ። ወይ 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 ወይኔ ወይኔ አለ። እናማ ማለት ነው ዛሬ ፈኪ live ላይ ገብተው ነበር እላችኋለሁ። Live ላይ ገብተው እና ብዙ ሰዎች አሉ ሲያስተላልፉ ነበር መልእክት ምናምን። እሱ ምንድነው ፀጉርህን ተገለጥ ማለት ፀጉርህን ተቆረጥ። ይሄ ልቤ ጠፍቷል እኮ የለውም እኮ ብኖርም የለሁም ነው የሚለው ነው የለሁም እኔ ማለት ነው። እና ፀጉርህን ተቆረጥ እንደዚህ በል። እኔ ግን ሴቶች ምን አስባችሁ ነው እንዴ? እኔ እኛም እኔና ፈኪ ሚስቶቹ አያለን እናንተ ምን ብላችሁ ነው እንደፈለጋችሁ ፀጉርህን ተቆረጥ እንደዚህ በል እንደዚህ በል የምትሉት? በምን ምን ቤት ናችሁ እናንተ እንዴ? እዛው ሂዱና የባላችሁን ብቻውንም ሆነ ምኑንም ሆነ የታችኛውንም ሆነ እዛው ላጫጩት የላይኛውም ሆነ አይመለከተንም። ግን ማለት ነው በኢብሮ አትምጡ፣ በቃ ተውት። እኛንን የምንወስነው እኔና ፈኪ እየተመካክረን ምናምን ነው የምንወስነው። አዎ እንደዛ ነው የሚሆነው። እና በነገራችን ላይ ደስ የሚል አሁን ዛሬ ትናንትና አሁን ስድብ ምናምን የለም። ደስ የሚል ብሎ ፈገግ ብሎ ተጫውተው ምናምን የወጡትና ፈኪ እየመታ ነበረ። በጣም ወንበር እያሽከረከረችው እሱ ደግሞ ወንበር እያሽከረከራት በቃ እየተሽከራከሩ ነበረ። እየተሽከራከሩ ምነው በበዛው ቦታ ሁኜ ብሆን አልኩኝ እኔ። ስለዚህ እኔ ምን ላድርግ ብላችሁ ነው እና ምን ትሉኛላችሁ? ፀጉሩን ቆረጥ ወይስ አይቆረጥ? ማ ይደግ ሹሩባ ነው የምሰራው፣ ሹሩባ እንዲሰራ ይደግ ብዬ ነበር። ግን ዋናይቱ ያናይቱ ሚስት ናት እምቢ ያለችው። እሷን ነው የሚሰማው፣ ደግሞ እኔን አይሰማም። ያው እኔ ታውቃላችሁ፣ ያው እኔም ያን እኔ ወድጄው ስለገባሁ ነው እንጂ ብዙም እንትን treat አያደርገኝም፣ ያን ያህል treat አያደርገኝም። ግን ምንም እኮ አይደለም። ምን ችግር አለው? ግን እኔን አንዳንድ ጊዜ እንኳ ቢሰማኝ ግን ይሁን ችግር የለውም። ወደሽ ከገባሽ ቢደፉሽ አይክፋሽ አይደለም የሚባለው። ችግር የለውም። በቃ ምንም ችግር የለው። እሷ ይህንኑም ደግሞ አባራት ብትለው እኮ ሊያባራኝ ስለሚችል ችግር የለውም። ያሳስቀኛል አሉ። እንደዚህ ነው የሚያደርገው። የሚያሳስቅ ነው የያዘኝ እኮ የሚያሳስቅ ነማ የሚፍታህ የያዘው ቀን እና ታርቀው አህምዬም ቢታረቁም ያው ያን ያህል ማለት በትዳር ባይኖር እንኳ አብረው እንደሰሩ ለወደፊት ያላቸውን ነገር እንዳስተካክሉ የተሻለ ነገር እንደሰሩ ምናምን ነገር በጣም ትልቅ ነገር ነው። ምክንያቱም እርቅ ደስ ይላልና ይታረቁ ብሏል ማለት ነው። እኔ ታውቃላችሁ የኤብሮን ነገር እሰማለሁኝ። እሱ ያለኝን ስለምሰማ በቃ ይታረቁ። እኔ ለራሱ በጣም መታረቅ አለባችሁ። ሁሉ ነገር ትታችሁ ወደኋላ ያለው ነገር ትታችሁ ወደፊት እንጂ ወደኋላ የለም። ዛሬ በግ ጠፍቶ ሁሉም ቆቅ በሆነበት፣ ሁሉም ፍየል በሆነበት ጊዜ ጸብ ምናምን ምን ያስፈልጋል? ኧረ ጉድ ነው። እና የፈኪዬና የአህምዬ ቤተሰቦች ለምንድን ነው በቲክቶክ እየቆረጣችሁ ወስዳችሁ ማደምሩ? ደምሩ ብኝ ቤተሰቦች subscribe አድርጉኝ።